ለግል ጠበቃ ከፍሎ አገልግሎት የማግኘቱ ሂደት ተመሳሳይ ሲሆን፣ በተከላካይ ጠበቃ አገልግሎት ማግኘት ላይ ግን ከቦታ ቦታ የአሰራር ልዩነቶች መኖራቸው ነው የተነገረው።
በክልሎች አሁን ኦሮሚያ ክልል፣ ደቡብ ክልል እና ሌሎች ክልሎች ላይ በፍትሐብሔር ፍትህ ስርዓት ውስጥም ተከላካይ ጠበቆች አገልግሎት ይሰጣሉ። ስለዚህ በኢትዮጵያ ወጥ አይደለም ማለት ነው። ስለዚህ በዋናነት የኛ ጽሕፈት ቤት አገልግሎት እየሰጠ ያለው በወንጀል ፍትህ ስርዓት ውስጥ የሚያልፉ የህብረተሰብ ክፍሎች፣ በተለይም በራሳቸው ጠበቃ የመቅጠር አቅም የሌላቸው የህብረተሰብ ክፍሎች ያለ ጠበቃ ቢከራከሩ የፍትህ መጓደል ይፈጠራል ብሎ ፍርድ ቤት ሲያምንና ለእኛ ትዕዛዝ ሲሰጥ ነው። ከ5 ዓመትና ከዚያ በላይ በመሪ ደረጃ ሊያስቀጡ የሚችሉ የእስራት ቅጣት ሊያስቀጡ በሚችሉ ጉዳዮች የፌዴራል የመጀመሪያ ደረጃ ፍርድ ቤት የወንጀል ችሎቶች፣ የፌዴራል ከፍተኛ ፍርድ ቤት የወንጀል ችሎቶች እና የፌዴራል ጠቅላይ ፍርድ ቤት የወንጀል ችሎቶች እስከ ሰበር ድረስ ያሉት ትዕዛዝ ለጽሕፈት ቤታችን ይልካሉ። ያንን መነሻ በማድረግ ትዕዛዙን ተመርኩዘን ተገቢውን ተከላካይ ጠበቃ እንመድባለን ማለት ነው። የመደብነው ተከላካይ ጠበቃ ደግሞ ማንኛውም የግል ጠበቃ የሚሰጠውን አይነት አገልግሎት ነው የሚሰጠው። በዚህ መሰረት ከመጀመሪያ ደረጃ ክርክር እስከ ሰበር ድረስ ያለውን ክርክር እንደ አስፈላጊነቱ እናደርጋለን።
ክሱ የተመሰረተብኝ 2013 መጋቢት 23 ላይ ነው። ከዛ ከኔ ጋር አባሪዎችም ነበሩ። በአንደኛ አባሪ፣ በሁለተኛ አባሪ፣ እኔ በሶስተኛ አባሪ ነው የተከሰስኩት። ያ አባሪዎቼ ያው በግል ጠበቃ አቅም ስላላቸው በግል ጠበቃ ነበር ሲከራከሩ የነበሩት። እኔ ያው የመንግስት ሰራተኛ ስለነበሩ አቅም የለኝም ብዬ በፍርድ ቤቱ በማመልከት የተከላካይ ጠበቃ አቁሞልኝ ከዛ ክሱን ሂደቱን ጀመር ነው ማለት ነው።
የኛ የተከላካይ ጠበቆች ዋነኛ ስራችን በሶስት የተከፈለ ነው። የመጀመሪያው ማማከር ነው። ሁለተኛው የሰነድ ክርክር ማዘጋጀት ነው። ሶስተኛው ስራችን ደግሞ የችሎት ሙሉ የሆነ ክርክር ማድረግ ነው። ክርክራችን በሰነድም ይደረጋል፣ በቃልም ይደረጋል። የቃል ክርክሩ የሚደረገው ያው ፍርድ ቤቱ በሚሰጠው ቀጠሮ መሰረት ይሆናል ማለት ነው። ከመጀመሪያው ቀን የእምነት ክህደት ቃል ከመስጠት ጀምሮ እስከ መጨረሻ የቅጣት ውሳኔ እስከሚተላለፍበት ቀን ድረስ ከተከሳሹ ጋራ ሙሉ የጥብቅና አገልግሎት እንሰጣለን ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ተከላካይ ጠበቆች ጽሕፈት ቤት በፌዴራል ዳኞች አስተዳደር ጉባኤ በተሾሙለት 73 ተከላካይ ጠበቆች አማካኝነት በ2014 ዓ.ም 9 ወራት የስራ አፈጻጸም ከ9000 በላይ መዝገቦችን ይዞ ለ20 ሺህ ከፍለው የግል ጠበቃ ማቆም ለማይችሉ ሰዎች በነጻ አገልግሎት መስጠቱን የገለጸ ሲሆን፣ ጠበቆቹ የሚመራላቸው የመዝገብ ብዛትም ከጊዜ ወደ ጊዜ እየጨመረ ጉዳዩን በኃላፊነት ይዞ የማስፈጸም ብቃትና ተጠያቂነትም እየተሻሻለ ነው ተብሏል።
ይሄ ጽሕፈት ቤት ክብርት ፕሬዚዳንት ወደ ጠቅላይ ፍርድ ቤት ከመምጣታቸው በፊት ብዙ የታወቀ አልነበረም እና ዜጎች ገንዘብ ሳይኖራቸው ራሱ ተበድረውም ንብረታቸውን ሽጠውም ቢሆን ጠበቃ አቁመው ይከራከራሉ እንጂ ጠበቃ ይቁምልን ብለው አይጠይቁም። ያን ያህል የታወቀም አልነበረም እና አቃቂ መጀመሪያ አካባቢ አንድ መዝገብ፣ ሁለት መዝገብ፣ አንዳንዴ ደግሞ መዝገብ የማይኖርበት ጊዜም ነበረ። ከዛ አሁን ወደ ሚዛን ቦንጋ ጋምቤላ ነው ስሰራ የነበረው። እዛ አንድ አመት፣ አሁን ቀጣይ ጥቅምት ላይ 2 ዓመት ይሞላኛል እኔ በግሌ ማለት ነው እና 20 መዝገብ ነበረ።
በአብዛኛው ግን ያው ሰፊ ሰነዶች ናቸው። እስከ 1000 2000 ገጽ ማስረጃ ሁሉ ስለሚመጣባቸው የግድ ማረሚያ ቤት መሄድ ስለሚያስፈልግ እኔ ማረሚያ ቤት እሄዳለሁ። በአብዛኛው በተለይ ቂሊንጦ ማረሚያ ቤት ወንዶች ናቸው በአብዛኛው እንትን የሚሉት፣ ሴቶች ሲሆኑ ደግሞ ቃሊቲ ማረሚያ ቤት ነው የሚሆኑት እና እዛ ሄጄ መጀመሪያ ደረጃ መቃወሚያ የሚቀርብ ከሆነ የመጀመሪያ ደረጃ መቃወሚያ፣ የመጀመሪያ ደረጃ መቃወሚያ የማይቀርብ ከሆነ ደግሞ ለአቃቤ ሕግ ምስክር የሚቀርብ ከሆነ የአቃቤ ሕግ ምስክሮችን ተዘጋጅቼ ከነሱም ጋር ከደንበኞች ጋር ተመካክሬ ያን አቀርባለሁ።
ወንጀሉ የተባለው ከ10 ዓመት እስከ 15 ዓመት በሚያስከስስ ወንጀል ነበር የተከሰስ ነው። እሱ ባደረገው fight የመጀመሪያ ክሱን ተቃውሞ በዚህ ክስ ሳይሆን ወይም ደግሞ በዚህ አንቀጽ ሳይሆን መጠየቅ አለበት የኔ ደንበኛ በዚህኛው ነው መጠየቅ አለበት የሚለውን የክስ ማቃወሚያ በማስገባቱ ምክንያት ከዛ ከ10 ዓመት እስከ 15 ዓመት የሚያሳስረው ወንጀል የተባለው እኔ በዋስ ተፈቅዶልኝ በዋስ ወጥቼ እንዲከራከር ያደረገበት፣ አንቀጹን እንዲቀየር እንዲቀለበስ ያደረገበትም ሂደት ስለነበረ ነው።
በሙያ ቋንቋ ለፍርድ ቤት ቀርበን ተከራክረን ለእሱ የሚገባውን መከራከር ሂደቱ ውስጥ የሚያስፈልጉ የህግ ክርክር ሰነዶች አሉ። በየደረጃው ከአቤቱታ ጀምሮ እስከ ይግባኝ ሰነድ ያንን በአግባቡ አዘጋጅተን በሱ ጫማ ውስጥ ቆመን በአግባቡ ተከራክረን የግለሰቡንም አመኔታ win ማድረግ ያስፈልጋል። ግለሰቡ መከሰስ ያለ ነገር ነው። ነገር ግን ተከሶ ፍትሐዊ ዳኝነት ማግኘት ደግሞ ግዴታ ነው። ያንን ማረጋገጥ መቻል ነው የኛ ተቋም ግዴታ። ስለዚህ ከዚህ አንጻር የሚጠበቅብንን ግዴታ እየተወጣን ነው ብለን ነው የምናምነው።
መጨረሻ finishing ኡ ላይ ምንድነው ማቅለያ የሚባል ነገር አለ። የመጨረሻው ከውሳኔ በፊት ጥፋተኛ ከተባለች በኋላ ማቅለያ የሚባል ነገር አለ። እነዚህ ማቅለያዊ ደግሞ ምን ምንድን ነው መቅረብ ያለባቸው የሚለው ነገር አሁንም ከጠበቃ ጋር ነው የተነጋገርነው። ቢያንስ ማቅለያው አንዱ ማቅለያ ቢያንስ 2 ዓመት ያስቀንስ ነበር እና ስድስት ማቅለያ ተቀባይነት አግኝቶ 1 ዓመት ከ8 ወር ያሳስር የነበረው ወንጀል በ8 ወር በታሰርኩት በቂ በሚባል እና በ2100 ብር ቅጣት ነው ጨርሼ የወጣሁት የመጨረሻ ውሳኔ።
8 ወር ታሰርኩ፣ ያ ነፃ ነው የወጣሁበት። ያ ሁሉ ከእስር ያ 7 ዓመት የተፈረደብኝ ፍርዱ ሌላው እንኳን ብን በመንግስት በግለሰብ ቢሆን ያ ገንዘብ የሚወጣበትን ወጪ ሁላ ቀንሶልኝ ያው ወጥቼ ያው ከቤተሰቦች ጋር ተቀላቅዬ ነው ያለሁት በአሁን ሰዓት።